ኢየሱስን በማመኔ የሞተው መንፈሴ ነቃ፣ ሕይወት የሰጠኝ ጌታ ለየኝ ከነገድ ከቋንቋ። በወንድ ፈቃድ ሳይሆን መወለድና እድገቴ በልጁ የወለደኝ የሰማዩ አባቴ። ከአብ ተወልጃለሁ፣ አይደለሁም ምድራዊ፣ ዘሬ ሰማያዊ። ከነገድ ከቋንቋ እስሬን የፈታ ኢየሱስ የኔ ጌታ። አቤናቀውን አላከብር፣ አልገኝ ዘር ቁጥር ሰፈር። ጌታ ሰውን እንደሚያያለው ብሔሩን ሳላይ ሰውን ወዳለሁ። አቤናቀውን አላከብር፣ አልገኝ ዘር
ከበበኝ መንፈሱ ከበበኝ፣ ከበበኝ ክብሩ ከበበኝ። አቤት አቤት አቤት፣ ኤፉዱን አምጡልኝ፣ የታለ በፍታው? ክብሩን እኮ ነው ልቤ ተጠማው። ግዳስ ቤቱ እንደዚህ ካልሆነ አልወጣም ከቤቱ። የናፈቀኝ ናፈቀኝ ነገር፣ የናፈቀኝ ተጠማሁት በለው፣ የናፈቀኝ ክብሩን ነው ክብሩን ማየቴ፣ የናፈቀኝ እልልታችሁ ጭብጨባችሁ ይሰማ። የናፈቀኝ ተጠማሁት፣ አቤት አቤት፣ የናፈቀኝ ናፈቀኝ ነገር። በረኝነቱ ተመርጫለሁ፣ ጠንቅቅ አድርጌ ድምፁን አውቃለሁ። በአረንጓዴው መስክ ላይ አሰማርቶኛል ከልካዬ። አልፈራም አውሬው ደፋር አድርጎኛል። የአራዊት ድምፅ መች አስፈራኛል? ካለመናወጥ በመንፈስ ከጭንቀት ማረፍ እንዲህ ነው በልልታ፣ እንዲህ ነው ለካ፣ እንዲህ ነው፣ እንዲህ ነው ለካ፣ እንዲህ ነው ለካ፣ አትጨማ፣ እንዲህ ነው ለካ። እልልታ ይሰማ ከዚህ በላይ፣ እንዲህ ነው ለካ። ኧረ እንዴት ተለዩ ይሉኛል ይህን የቅርብ ወዳጄን፣ ኧረ እንዴት ተለዩ ይሉኛል ይህን የበረሃ ጓዴን፣ ኧረ እንዴት ተለዩ ይሉኛል ይህን ምስጢረኛዬን፣ ኧረ እንዴት ተለዩ ይሉኛል ይህን መልካም እረኛዬን። አልለየውም፣ ጭብጨባችሁ አልለየውም፣ አልለየው ያለሱ እኔ አልለየውም፣ አልለየው ያለሱ ውበት ወሰለኝም አልለየው። አቤት አቤት፣ እልልታ ጭብጨባ ይሰማ። ይሉኛል ይህን የቅርብ ወዳጅ፣ ኧረ እንዴት ተለዩ ይሉኛል ይህን የበረሃ ጓዴን፣ ኧረ እንዴት ተለዩ ይሉኛል ይህን ምስጢረኛዬን፣ ኧረ እንዴት ተለዩ ይሉኛል ይህን መልካም እረኛዬን። አልለየው፣ ጭብጨባችሁ ይሰማ። አልለየውም፣ አልለየው ያለሱ ውበት ወሰን የለኝም። አልለየውም፣ አልለየው። እልልታችሁ የታለ ጌታ፣ የታለ ጌታ? ወድሃለሁ ብዬ ላንተ ብዘምር ማነው የሚከራከር? ማነው ሚለው ቅር? ማነው ሚለው ቅር? ማነው ሚለው ቅር? ይወራ የጌታዬ ስራ፣ ይወራ የአምላክ፣ ይወራ የጌታዬ ስራ፣ ይወራ። ወድሃለሁ ብዬ ላንተ ማነው ሚከራ? ኧረ ማነው ሚለው ቅር? ኧረ ማነው ሚለው ቅር? ይወራ የጌታዬ ስራ፣ ይወራ የአምላኬ፣ በጭብጨባ በእልልታ ይወራ የጌታዬ ስራ፣ ይወራ። ሰው ዝም ብሎ ይከራከራል፣ ጌታን ለማምለክ ቅርጽ ያወጣል። አንዱ እንዲህ ነው ሲል ሌላው እንዲያ ይላል። አምልኮ ለጌታ ነው፣ አምልኮ ለጌታ ነው። ጭብጨባም ባህዲና ኮራ ኮራ ወጣሁኝ ትልቁን ተራራ፣ ሁሉም በጉልበት ችዬ ለአንተ ለመስመር ታድዬ በሆስ ፈልታ ጌታ ሲገርመኝ የማይማበስ፣ ሲገርመኝ የማይማበስ፣ ሲገርመኝ አባቴ መሆኔ፣ ሲገርመኝ የማይማበስ፣ አፌን ደግሞ በሳት ሞላ። አምልኮ ጉባኤ አቤት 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 አቤት! ክብር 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 ክብር! አቤት አቤት አቤት! ሰው ዝም ብሎ ይከራከራል። ጌታን ለማምለክ ቅርጽ ያወጣጣል። አንዱ እንዲህ ነው ሲል ሌላ እንዲያ ይላል። አምልኮ ለጌታ ነው። አምልኮ ለጌታ ነው። አምልኮ ለጌታ ነው። አንተን ምን ነክቶሃል? በመንፈስ ይሁን እንጂ ኢየሱስ የኔ ጌታ ወድሃለሁ ብዬ ማነው ሚከራከር? ማነው ሚለው ቅር? ማነው ሚለው ቅር?
እግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬን ቀን ስናስብ በዚች አጥቢያ ላይ መጽሐፍ ቅዱስ ምረቃ ብቻም አልነበረም እያሰብነው። ማስታወቂያችን ላይም የተለጠፈው የመንፈስ ቅዱስ እና የሪቫይቫል ነገር እግዚአብሔር በዚህ ቦታ ላይ ስናመልክ መልካም ነገርን እንዲያደርግ አስበን ለ40 ቀናት ጸልየናል እና አላቅም የጌታ ስራ መጽሐፉ ጽሑፍ ሲቀርብ፣ ፓስተር ደሳለኝ ሲያቀርብ፣ ነቢይ ግርማም በስብከት ሲያቀርብ፣ ታጋይም መዝሙር ሲዘምር እግዚአብሔር እንዴት እንደሚነካቸው አላቅም። እንደ እግዚአብሔር ሐዋርያ ነው የምናገረው። እግዚአብሔር መንፈስ ቅዱስ ከእኛ ጋር አብሮ ነው የሚሰራው። የእግዚአብሔር መንፈስ ቅዱስ የምንሰጠውን የልባችንን መሻት የሚፈጽም አምላክ ነው። ትሑት አምላክ ነው። ደግ ነው። ቸር ነው። አላቅም እግዚአብሔር ዛሬ አንድ ሰው ለዚች አጥቢያ እሳትን ይዞ የሚነሳ ሰው ጌታ እንደሚነካው በጣም አምናለሁ። አላቅም አንድ ያልታመነች እህት፣ አንድ ያልታመነ ወንድም አምልኮ ላይ የእግዚአብሔር መንፈስ እንደሚነካው በጣም አምናለሁ። ከምረቃ በኋላ እናመልካለን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ ጥሪያችንን አቅርባችሁ ለዚህ ድንቅ ለሆነው ቀን ይህን ድንቅ የሆነ መጽሐፍ ከእኛ ጋር ለማስመረቅ የመጣችሁ የእግዚአብሔር ቤተሰቦች እጅግ አድርጌ አከብራችኋለሁ። ተባረኩ። በእኔ የሰው ግማሽ የለም። አንድም ሰው ቢሆን በሕይወቴ ያገለግላለሁ። የሰው ግማሽ ስለሌለ ለአንድም ሰው ጌታ ደሙን ስለሰጠ ለአንድ ሰው መቆረስ እስከሚችል ድረስ አገለግላለሁ። ይሄ ከጌታ የተሰጠኝ ኪዳኔ ነው። ሌላ እግዚአብሔርን አምልኬው አልጠግበውም። መንፈስ ቅዱስንም አውቄው አልጠግበውም። ግን የማየው ነገር በከተማውና በምድሪቱ ሰዎች፣ ወጣቶች እግዚአብሔርን አምልከው የበቃቸው ይመስላል። በጣም ጥንቃቄ ሊደረግ ይገባል። የእግዚአብሔር መንፈስ ቅዱስን ነገር ለማወቅ እጅግ በጣም አስቸጋሪ ነው። በመጀመሪያ መጽሐፌ ላይ ምን ብየዋለሁ? መንፈስ ቅዱስ መረዳቱና እሱን ማወቅ ከባህር ላይ በትንሽ ጭልፋ ማንኪያ ውሃ እንደ መቅዳት ነው። የእግዚአብሔር ልጆች፣ በተለይ ወጣቶች፣ እግዚአብሔርን ማገልገል የምትፈልጉ ምንም ነገር በእግዚአብሔር ፊት ላይ ወይ በመንፈስ ቅዱስ ላይ ምንም ነገር እንደማታውቁ ሀ ብላችሁ ሁሌ ጠዋትና ማታ በእግዚአብሔር ፊት ላይ ራስ ጣሉ። ምንም አታውቁትም መንፈስ ቅዱስን። አምላክ እግዚአብሔር በእናንተ አይለካም። በተለይ young ለሆናችሁ፣ ወጣት ministry የሆናችሁ ማገልገል ለምትፈልጉ ሰዎች እግዚአብሔርን አክብሮት በዚህ መጽሐፍ ውስጥ ያለውን የእግዚአብሔር ምስጢር፣ የእግዚአብሔርን ሐሳብ በደንብ አድርጋችሁ ተረዱ። እንግዲህ እቺ መጽሐፍ ረዥም ዓመት የደከምኩባት ነው። 13 ዓመት ወስዳብኛለች። ያውም በአውሮፓ ሕይወትና ኑሮ። ዛሬ አንድ ወጣት ላይ ሲገባ ሊቀለው ይችላል። አንድ ሰው ላይ ሲገባ ሊቀለው ይችላል። እንዳይቀል በኢትዮጵያ መጽሐፍ መደብር ውስጥ አላስገባም። እግዚአብሔር በሚሊዮኖች እንደሚያሳትም፣ ለሚሊዮኖች እንደሚያደርስ በጣም እርግጠኛ ነኝ። እንደውም ይሄ መጽሐፍ የሚደርሰው ሰው በሕይወቱ አንድ እድል ምዕራፍ ስለ መንፈስ ቅዱስ ያገኛል። በጣም painful ነበር። ብዙ እምባና ለቅሶ አሳልፌበታለሁ። ብዙ ቀን እንቅልፍ አጥቼበታለሁ። ሌሊቶች ሁሉ ከእግዚአብሔር ጋር አድሬበታለሁ። ዛሬ ለትውልዱ ይህን ተራ ነገር ሊመስለው ይችላል፣ ግን ውስጡ diamond ና ከወርቅ የበለጠ ነገር ታገኝበታለህ። ክብር ለጌታ ይሁን። ስለዚህ መጽሐፏ በአሁን ደረጃ በሀገራችን ቤተ ክርስቲያን ውስጥ ሁለት ጫፍ የያዙ ነገሮችን በጣም ይዛ ወጥታለች። የመጀመሪያው የእግዚአብሔር ቃል ሙላትና የመንፈስ ቅዱስ ሙላት የሚለው ቆላስያስ 3:16 ላይ ያለውና ኤፌሶን 5:18 ላይ ያለውን ነገር በጣም ትተርካለች። የእግዚአብሔር ልጆች በሁለቱ ነገር ላይ ሙላት ከሌላቸው ተራ የሚሆኑት። በሁለቱም መጽሐፌ ላይ አንባቢያን፣ አገልጋዮች፣ ክርስቲያኖች በሕይወታቸው የእግዚአብሔር የቃል ሙላት መያዝ፣ ሁለተኛ የመንፈስ ቅዱስን ሙላት ደግሞ አብሮ ማስኬድ፣ balance ማድረግ በጣም ያስፈልጋል። ይህ በጥናቴ ያገኘሁት ነው። በጥናቴ ያገኘኋቸው የጥንት ትላልቅ ቤተ ክርስቲያኖች በቃሉ ሙላት ላይ ሄዶ በመንፈስ ሙላት ላይ የመንፈስ ስጦታዎች ላይ ምንም ንቅናቄ ስላላደረጉ ነው። ይሄ አሁን የምናየው ነው። በዚህ ከተማ በመላ ኢትዮጵያ የምናየው ነው። ሌላኛው ጫፍ ደግሞ አሁን ወጣት ሆኖ የመንፈስ ቅዱስን አገልግሎት፣ የትንቢት አገልግሎት፣ የፈውስ አገልግሎት ይዘው ደግሞ የተነሱት ደግሞ ብዙ ሕዝብ እያስከተሉ ነው፣ ግን የቃል ሙላት የላቸውም። መንፈስ እሳት ብቻ አለ፣ ቃል ሙላት የለም። ለምን? ሰይጣን አንድ ቀን በቃል ሙላት ባለመኖራቸው የተነሳ እምነታቸው የተመታ ቀን የሰይጣን መጫወቻ ይሆናሉ። ቃል ሙላት ከሌላቸው በገንዘብ ይወሰዳሉ፣ በክብር ይወሰዳሉ። ስለዚህ የእግዚአብሔር ቤተሰቦች ይህን መጽሐፍ ስታነቡ የመጽሐፍ ቅዱስ ቃል ማጣቀሻውን እያያቸው በጣም ከፍተኛ የሆነ የቃል ማጣቀሻ አለበት። እንደዚህ I never seen እንደዚህ ያለ መጽሐፍቶች አልተጻፉም፣ በአውሮፓም አልተሞከሩም። መንፈስ ቅዱስና ሲሞከር የመጀመሪያ ነው፣ አልተሞከረም። የመንፈስ ቅዱስ የመጀመሪያ መጽሐፌንም ብዙ ሰዎች አልሞከሩትም። መንፈስ ቅዱስን ግን ብዙ ሰዎች ጽፈውታል። መንፈስ ቅዱስ ኃይል ልናወራ ልምምዱን በሕይወታችን ልናውቅ ልንማር እሱ ሊገልጥልን በጣም ያስፈልጋል። ክብር ለጌታ ይሁን። ስለዚህ ይሄንን ጫፍ balance አድርገን ቤተ ክርስቲያን መምራት አለብን። ትውልድ ቃሉን አስተምረን መንፈስ ቅዱስን ሙላት መያዝ አለባቸው ብላ ታምናለች። ቤተ ክርስቲያናችንና ራእያችን በዚህ ይሰራል። በዚህ ነው የምንሰራው። ትክክለኛ ራእያችን ministry ያችን Christ Apostolic Ministry ያለን በዚህ ነው የሚሰራው። ሁለተኛው ጫፍ ደግሞ ጥግ የወጣ መረን ያጣ ነገር በምድራችን ኢትዮጵያ በአውሮፓም እናያለን። እሱ ደግሞ በጣም የሚገርመው ጸጋ ስጦታውና ፍሬ የሚባለው ሰዎች ዛሬ በምድራችን ጸጋ ስጦታን ላይ አውጥተው ትንቢት አገልግሎት አገሪቷን እስከሚያምስ ድረስ ቻናል ተከፍቶ ፈውስ ምራት ላይ ወጥቶ ግን የነዛ አገልግሎትን ሕይወታቸውን ስታዩ ፍሬ የላቸውም፣ ፍሬ የላቸውም። ፈውስን፣ ታምራትን፣ ድንቅን እዚህ አድርጎ ዞር ብሎ ቦክስ ሲመታ ታያላችሁ። ድሃዎች አገልግለው ገንዘብ ባዷቸውን ይሸኟቸዋል። አገልጋዮቻቸው ጫማቸው ተቀዶ እነሱ ይሄ አደገኛ ነገር ነው በኢትዮጵያ። ለዚህ ነው በእንባ የጻፍኩት። ሁናው ሁሉ ከእግዚአብሔር፣ ሁሉ በእግዚአብሔር፣ ሁሉ ለእግዚአብሔር ነው። ገንዘቡን ወደ ministry ያመጣው እግዚአብሔር ነው ነው። ማንም ሰው በራሱ ኃይልና ስጦታ የመንፈስ ቅዱስን ስጦታ ማንቀሳቀስ አይችልም። እግዚአብሔር እንደወደደ ነው በኃይሉ የሚሰራው። ስለዚህ በዚህ ቤተ ክርስቲያን ላይ ደፍሬ የምናገረው የጴንጤቆስጤ church ስለሆነች ነው። በመንፈስ ቅዱስ እሳት የምታመን ቤተ ክርስቲያን ስለሆነች ይህንንም እድል የማይሰጡ አሉ። አንድ የሚያስደንቅ testimony ልንገራቸው። በጣም እጅግ ብዙ ሕዝብ ያለበት አንድ ቤተ ክርስቲያን ነው። ቤተ ክርስቲያኑ በፓስተር leadership ነው የሚመራው። እኔ ደግሞ በአምስቱ office leadership አምናለሁ። አምስቱ office ያላቸውን የእግዚአብሔር ቅሬቶች ማስነሳት ነው በዓለም ዙሪያ ስራዬ። ያ መሪ እንዲህ ብሎ ጠየቀኝ። አምልኮ ላይ ነው ያየኝ። የሚገርም እሳት ውስጥ አለ፣ አንተን ግን ኢትዮጵያ ውስጥ አላየሁም። መልክህም አለባበስህም አይመስልም። ከየት ነው የመጣኸው አለኝ።
በጣም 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 ብዙ ሺህ ሕዝብ ያለው ሰው ነው። የነጠጡ ናቸው፣ ባለብርም ናቸው። እጅግ ባለብሮች የሚሳተፉበት ቤተ ክርስቲያን ነው። ሚሊዮነሮች መኪናቸው ያስፈራል ደጃቸው ላይ። በእግዚአብሔር መንፈስ ቅዱስ plane ላይ ሆኜ የጌታ መንፈስ ቅዱስ ማለዳ እዚህ church ትሄዳለህ ብሎ አለኝ። ልክ እንደወረድኩ ማለዳ እንቅልፍ እንኳን መተኛት ሲገባኝ ታክሲ ይዤ እዛ ቤተ ክርስቲያን ሄድኩ። በጣም የሚያስገርም ነው። በዛ ቤተ ክርስቲያን ያጋጠመኝ ነገር ግን የሚገርም ነው። ያ ፓስተር መጨረሻ ላይ እፈልግሃለሁ አለኝና ከየት ነው የመጣው? ከስዊድን። ከየት? ስቶክሆልም ከሚባል። ከ10 ዓመት በኋላ ወደ ምድሬ መምጣቴ ነው አልኩት። ሰኞ ዕለት ቀጠረኝ። ለምን አልኩት። ውስጥ ላይ ታላቅ የሐዋርያ እሳትና ቅባት ነውና ማየው አገልጋዮቼና እኛ ላይ እጄን እንድትጭንና እንድጸልይ ነው አለኝ። የእግዚአብሔር መንፈስ ከረዳኝ ከፈቀደልኝ ነው የምመጣው፣ ጥያቄህን ግን እቀበላለሁ አልኩት። ጌታ መንፈስ ቅዱስ እንዲህ አለኝ፣ ሰኞ ነው የቀጠሩኝ። ከጠዋት አትሄድም ከሰዓት ነው የምትሄደው አለኝ። ለምን? እነዚህ ሰዎች እኔ ወደዛ መድረኩን አይፈቅዱልህም አለኝ። ከጠዋት 4 ሰዓት ቀጠሩኝ። ከሰዓት 10 ሰዓት ሄድኩ። በእነሱ 4 ሰዓት በእኛ 10 ሰዓት ነው ከሰዓት። ከዛ I'm sorry ሰዓት ተላልፍ ያለው አዋየን ተዋየንና መጽሐፍቶቼን አይተው የሰጠኝ አስተያየት እግዚአብሔር መጽሐፌን እየሰራ ያለበትን አቅጣጫ ተናገረኝና እንዲህ አለኝ፣ ጳውሎስ አልሞተም፣ አንተ ውስጥ የጳውሎስ እሳት እናያለን። ይሄ እሳት ኢትዮጵያን እንዲያደርስ አደራህን እሳቱን ጠብቅ አለኝ። ግን አለኝ እግዚአብሔር ሰዎች ይሄ መድረክ ለአንተ እኔ አልሰጥም አለኝ። ለምን አልኩት። እኔ መድረኩን ብሰጥህ ያዳፈነውን እሳት ትቀሰቅስና ነቢዩንና ወንጌላዊውን ሐዋርያውን እኛ manage ማድረግ አንችልም አለ። የእግዚአብሔር ሰዎች ይሄ አይምሯችሁ ላይ ይቀር። ይህ ንግግር ሶስተኛ መጽሐፌን ቶሎ ብዬ እንዲጨርስ ሁለተኛና ሶስተኛ መጽሐፌን እንዲጨርስ አደረገኝ። ክብር ለጌታ ይሁን። አያችሁ ልላችሁ ያሰብኩት ጸጋ ስጦታ ምን ያህል ጫፍ ወጥቶ መንፈስ ፍሬ፣ ፍቅር፣ ሰላም፣ ደስታ፣ ትዕግስት የሚባለው ነገር አይታሰብም በኢትዮጵያ ቤተ ክርስቲያን። ተሳስቼ ከሆነ አርሙኝ። አይታሰብም። አማኙ ስለ ፍሬ አይጨነቅም። ነገ እንደዛኛው ነቢይ ወጥቶ ታምራትና ድንቅ ማድረግን ነው የሚያየው። እግዚአብሔር ይሄ አያስደስተው። ጥራት ያለው መንፈሳዊ ሕይወት የሌለው ሕይወት ካራዝማ ስጦታ ብቻ ቢገለጥ ምንም ነው። ሮጦ አንድ ቦታ መቆም ማለት ነው። እግዚአብሔር የሚፈልገው መንፈሳዊ ሕይወታችን በመንፈስ ፍሬዎች የወፈሩና የደለቡ ሆኖ ማየት ይፈልጋል እግዚአብሔር። የዛ ጊዜ ነው ክርስቶስ ባንተ መታየት የሚጀምረው። የእግዚአብሔር አጀንዳ ክርስቶስን ማሳየትና መግለጥ ነው። ስለዚህ መጽሐፏ በዚህ በሁለት ጥግ የሆነውን የጸጋ ስጦታና መንፈስ ፍሬን balance አድርጋችሁ ተጠቀሙ ብላ ቅዱሳንን ትመክራለች፣ እኔንም አስተምራኛለች። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ሰዎች መጽሐፍ ቅዱስ ኤፌሶን 3:20 ላይ እንደሚናገረው እንግዲህ በእኛ እንደሚሰራው ኃይሉ መጠን ከምንለምነውና ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ የሚችለው ለክርስቶስ ኢየሱስ እስከ ዘላለም ክብር ይሆን እና በዚህ አጥቢያ ላላችሁ ምዕመናን ጉባኤው ጥም ቢል ኖሮ አንድ ልክ testimony ስለ አባታችን ፓስተር ጌቱ መናገር እፈልጋለሁ። መጽሐፌ ገና በግድፍ ይዤ ስመጣ የዛሬ 5 ዓመት 6 ዓመት ስዊድን ስቶክሆልም ላይ አደራ ይሄን መጽሐፍ ያዩልኝ፣ ይተንትኑልኝ፣ ያብቁልኝ ለትውልድ ብዬ ሰጠዋቸው። ፓስተር ጌቱ 6 ወር ያህል መጽሐፍቱን የዛሬ 6 ዓመት አየና ይህ መጽሐፍ ሶስት አራት መጽሐፍ ይወጣዋል፣ በጣም አስተውል፣ መንፈስ ቅዱስ ጋር እንደገና ውደቅ፣ title ኦችን ከፍለይ volume ኡ እጅግ ከፍተኛ ነው፣ ሶስት አራት መጽሐፍ ይወጣል ብለው መከሩኝ። አቋማቸው በዛ ጸና።
የአባቴን አስተያየት ያዝኩና እግዚአብሔር መንፈስ ላይ ወደኩ። ስወድቅ ሶስት title ኦችን መንፈስ ቅዱስ ከፍሎ አሳየኝ። ከዛ በኋላ ነው መንፈስ ቅዱስ ኃይል መጽሐፍ ይሄ መቅደም ሲገባው ያ ቀድሞ የወጣው ከእሳቸው አስተያየት የተነሳ ሶስተኛው መጽሐፍ አልቋል። እግዚአብሔር ቢረዳን ከ6 ወር በኋላ ለምራቄ እናበቃለንና ስለዚህ ስለ የዚች ቤተ ክርስቲያን መንፈሳዊ መሪ መጋቤና ባለራዕይ ፓስተር ጌቱን አንድ ጊዜ ቆማችሁ ልታመሰግኑልኝ እፈልጋለሁ። ክብር ለጌታ ይሁን። በዚህ አጥቢያ ይሄን እንዳደርግ ያስገደደኝ ነገር አንዱ ይሄ ፍቅር ነው። ክብር ለጌታ ይሁን። እስቲ ለጌታ ለኢየሱስ ጭብጨባ አመስግኑልኝ። ስለዚህ እነዚህ አይነት ተግዳሮት በኢትዮጵያ ቤተ ክርስቲያን ለማምጣት አዲስ የሆነ አስተሳሰብ መፍጠር እንዳለብኝ እረዳለሁ። ይሄም አዲስ የሆነ አስተሳሰብ ምንድን ነው? ኃላፊነት፣ ተጠያቂነት፣ ግልጸኝነት ያለበትን አዲስ አሰራር ለትውልድ ለማምጣት ብርቱና ስር ነቀል የሆነ መጽሐፍ ቅዱስ የወንጌል ተልእኮ የሚመጥን የሚደግፍ አቅጣጫ መስጠት ለውጤትም የሚያመጣ ጠንካራ በእውቀት የታገዘ ትምህርት ወይም የማስተማር ጸጋ ወይም የመገለጥ ስጦታዎቹ አምስቱ ቢሮዎቹን ጨምሮ ማለት ነው ልንከተላቸው ግድ የሚለን ጊዜ እንደሆነ ተረድቻለሁና የእግዚአብሔር ሕዝብ ስለሰማችሁኝ አመሰግናለሁ። እንደዚህ ያለ መጽሐፍ በአውሮፓ ምድር ላይ መጻፍ በጣም ከባድ ነው። በጣም ከባድ ነው። ጊዜ ውድ በሆነበት ሀገር ሰው ሰርቶ ብዙ ነገር ሊያገኝ በሚችልበት ምድር ላይ እንደዚህ ያለ መጽሐፍ ጽፎ ለትውልድ ማብቃት በጣም በጣም ከባድ ነው። በእግዚአብሔር ጸጋ ካልሆነ በስተቀር በሰው አእምሮ የማይቻል ነው። ስለዚህ ለዚህ ስራ ላበቃኝ ለክርስቶስ ክብርና ምስጋናን እያቀረብኩ
ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን ለዚህ ቀን እጅግ በጣም አድርገን እናመሰግናለን። ሐዋርያው ዮሴፍ ጌታቸውን እና እህታችን ሂሩት ፍስሐ፣ ሌሎችም በዚህ ጉዳይ ላይ የተሳተፋችሁ በአንድም በሌላ ለዚህ ቀን እግዚአብሔር ስላበቃን ለስሙ ክብር ይሁን። እህታችን እንግዲህ ሂሩት ፍስሐ የሐዋርያው ባለቤት ስዊድን ሀገር ናት ያለችውና ለዚህ ጉዳይ እየተጋች ያለች እህት ናት። እግዚአብሔር ዘመኗን ይባርክ። ዛሬ የመጽሐፉ ምረቃ ላይ እንግዲህ ንግግር እንዳደርግና መጽሐፊውን ያየኋቸውን ብዙ ነገሮችን ቀንጨብጨብ አድርጌ አንዳንድ ሀሳቦችን ለማቅረብ እሞክራለሁ። ይፈቀድልኝ። የተከበራችሁ የሐዋሳ ከተማ ነዋሪዎች እና የቤተ ክርስቲያን መሪዎች እንዲሁም ምዕመናን፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ለወንድማችን ሐዋርያው ዮሴፍ ጌታቸው የተጻፈ መጽሐፍ ምረቃ እንኳን በሰላም አደረሳችሁ እላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ወንድማችን ከሚኖርበት ምቹ ሀገር ወደ ኢትዮጵያ ወደ ሀገራችን በመምጣት በተደጋጋሚ መጽሐፍን በመጻፍ በየቦታ የእግዚአብሔርን ሐሳብ በመግለጥ መጽሐፍትን በማስመረቅ ይገኛል። ይሄ ደግሞ ከእግዚአብሔር ካልሆነ በስተቀር፣ የእግዚአብሔር ጸጋ ካልረዳው በስተቀር በፍጹም የሚሆን አይደለም። በመቀጠል ይህች መጽሐፍ በስያሜዋ የመንፈስ ቅዱስ ስጦታዎቹና ፍሬ የሚል ሲሆን በውስጧ የያዘችው በርካታ ለመንፈሳዊ ሕይወትና አገልግሎት ጠቃሚ ነገሮች ይዛለች። ሐዋርያው ቤተ ክርስቲያንን ከመትከል በፊት ለቤተ ክርስቲያን ምዕመናን ማስተማሪያ የሚሆን መጽሐፍ ጽፎ ሲገኝ የተተከለችውን ቤተ ክርስቲያን ለመገንባት ለማነጽ በመንፈስ ቅዱስ ኃይል ወደፊት move እንድታደርግ ማስተማሪያ መጽሐፍቶችን ጽፈዋል። ይሄ ደግሞ መታደል ነው። ብዙ ሰዎች ቤተ ክርስቲያንን ከተከሉ በኋላ መንፈሳዊ ትምህርት ከሰዎች ይፈልጋሉ። ረሀብተኞች ምዕመናን ይኖራሉ። ይሄ ግን እንዳይሆን ሐዋርያው ይሄንን መጽሐፍ በመጽሐፍ ራሱ የጻፈው መጽሐፍ ራሱ እያስተማረ ቤተ ክርስቲያንን እያሳደገ ስላለ እግዚአብሔር ይባርክ ለማለት እፈልጋለሁ። ይህች መጽሐፍ ሁለት ክፍሎች አሏት። አንደኛ ክፍል ቅድም እንደነገረ የመንፈስ ቅዱስ ስጦታዎች እና የመንፈስ ቅዱስ ፍሬ የሚል ክፍል አንድ እና ክፍል ሁለት አለ። የመንፈስ ቅዱስ ስጦታዎች በቤተ ክርስቲያን ውስጥ ቤተ ክርስቲያን ሕያው እንደሆነችና የእግዚአብሔርን ተልእኮ በማካሄድ ላይ እንዳለች የሚያሳይ ሲሆን፣ የመንፈስ ቅዱስ ፍሬ ግን ጸጋ ስጦታዎች የተቀበሉ አገልጋዮች እርስ በርሳቸው ሳይጋጩ ለጋራ ጥቅም እንዲያውሉ የክርስቶስ ባህሪ ጎልቶ እንዲታይ ያግዛል። እንግዲህ መንፈስ ቅዱስና የመንፈስ ቅዱስ ስጦታዎች የሚባሉ የአገልግሎት ስጦታዎች ወይም የጸጋ ስጦታዎች የሚባሉ ያለ መንፈስ ቅዱስ ፍሬ ቅድም እንደተገለጸው ዋጋ የላቸውም። በእንግሊዝኛ እንደዚህ ነው የሚባለው፣ "Charisma without character is disaster"፣ ወይም የመንፈስ ቅዱስ ስጦታ ወይም እንቅስቃሴ ያለ መንፈስ ቅዱስ ፍሬ ዋጋ የላቸውም። ስለዚህ መንፈስ ቅዱስ ፍሬ የመንፈስ ቅዱስ ስጦታዎችን ቢያጅብ መልካም የሚሆን የሚለውን ሐሳብ ነው በአጠቃላይ የሚያሳየው። እግዚአብሔር አምላክ መንፈስ ቅዱስ ስጦታዎች ለምድራችን ለሕዝባችን ለምን እንደተሰጡ ይሄንን የመንፈስ ቅዱስ ዓላማዎችን መሳት የለብንም ነው መጽሐፏ የምትለው። የመንፈስ ቅዱስ ስጦታዎች የተሰጡን ለቤተ ክርስቲያን ግንባታ ነው እንጂ ለግለሰብ ጥቅም እንዳልሆነ መጽሐፍ ቅዱስ ያረጋግጥልናል። የመንፈስ ቅዱስ ስጦታዎች ለሰዎች ጥቅም ወይም ገንዘብ ማግኛ ሳይሆን ቤተ ክርስቲያንን ለመገንባትና ለማነጽ የተሰጠ መሆኑን በግልጽ ያስረዳል። ይህንን የኢትዮጵያ ቤተ ክርስቲያን አገልጋዮች በጥቂቱ የሳቱ ይመስለኛል። የመንፈስ ቅዱስ ፍሬ የተሰጠው ለራስ ጥቅም፣ ለዝና፣ ስልጣን ማሳያ እንዲሆን አልነበረም። ግን የኢትዮጵያ ቤተ ክርስቲያን በብዙ እየሳተች ያለችበት አብዛኛው ሰዎች የመንፈስ ቅዱስ ስጦታዎችን ለንግድ አቅርበዋል። ስለዚህ ይሄ እንዳይሆን ይህች መጽሐፍ መስመር የምታስይዝ፣ ስርዓት የምታስይዝ መጽሐፍ ሆና አግኝቻታለሁ። ክብር ለእግዚአብሔር ይሁን። መቼም የመንፈስ ቅዱስ ስጦታና የመንፈስ ቅዱስ ፍሬ ለምሳሌ ያህል በዚህ መጽሐፍ ላይ የተገለጸውን ሐሳብ ትንሽ ነገር አካፍላችኋለሁ። እንግዲህ በአንደኛ ቆሮንቶስ 13 ቁጥር 1 እስከ 3 በተጠቀሰው ክፍል ላይ ጸጋ ስጦታዎችንና መንፈስ ፍሬ አንድ ላይ አቅርቦ ታያላችሁ። ቁጥር 1 እስከ 3 የመንፈስ ቅዱስ ፍሬና የጸጋ ስጦታዎች ሚዛናቸውን ጠብቆ እንዲሄዱ ከተጠቀሰው ከሐዋርያው ጳውሎስ መልእክት አንድ ክፍል apostle ያቀረበው ሐሳብ በደንብ እኔን ስለነካኝ አቀርባለሁ። እዛ ስፍራ ላይ እንዲህ የሚል ሐሳብ አለ። ገጽ 28 ላይ የተጻፈው ሐሳብ ነው። በኋላ ስታገኙ መጽሐፏን የምታነቡ ይሆናል። እዛ ስፍራ ላይ ምንድን ነው የሚለው? ምስጢራትን ሁሉ ባውቅ፣ እውቀትን ሁሉ ቢናገር፣ ትንቢትን ሁሉ ስጦታ ቢናገር፣ እምነት ስጦታ ቢኖረኝ፣ በልሳን የመናገር ስጦታ ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ የሚል ሐሳብ ነው። የትንቢት፣ የጥበብ፣ የእውቀት ስጦታዎች እነዚህ የጸጋ ስጦታዎች ሲሆኑ ፍቅር ግን የመንፈስ ቅዱስ ፍሬ እንደሆነ ይናገራል። የጸጋ ስጦታዎች የምንላቸው በነፃ የተሰጡ ናቸው። በነፃ የተሰጡ ናቸው። ከመንፈስ ቅዱስ ከውጭ ወደ ውስጥ የተሰጡ ናቸው። የመንፈስ ፍሬ ግን ከውስጥ ወደ ውጭ የሚያድጉ ናቸው። ስለዚህ ሁለቱንም በደንብ ማወቅ ያስፈልጋል። መንፈስ ቅዱስ ስጦታ gift ነው፣ ስጦታ ነው። የመንፈስ ፍሬ ግን እኛ ከእግዚአብሔር መንፈስ ጋር የተፈወሰ የእግዚአብሔር መንፈስ ያረፈበት የእኛ መንፈስ የሚያፈራው ወደ ውጭ የሚያፈራው ፍሬ ነው። እንግዲህ ብዙ ጊዜ መጽሐፍ ቅዱስ ላይ የተጻፈውን ሀሳብ እገልጽ ነበረ። አንዳንድ ቦታ ላይ ሳሰለጥን ሰዎች በጸጋ ስጦታ ይታወቃሉ አይልም መጽሐፍ ቅዱስ። ሰዎች በፍሬያቸው ታውቋቸዋላችሁ ይላል። ስለዚህ በፍሬ እንታወቃለን። ስለዚህ ስህተት አለ በኢትዮጵያ ላይ ብዙ ሰዎች ባይሆኑም ጥቂት ሰዎች እየተሳሳቱ ያሉት ጸጋ ስጦታዎችን ጎልቶ እያሳዩ በመንፈስ ፍሬ ወይም character የምንለው የክርስቶስ ባህሪ በውስጣቸው ለብዙ ሰዎች የለም። ይሄ በጣም በጣም አስቸጋሪ ነገር እየፈጠረ ነው ያለው በኢትዮጵያ ምድር ላይ። ይህንን ለማስወገድ ይሄ መጽሐፍ በጣም ይጠቅማል ብዬ አስባለሁ። በዚህ መጽሐፍ ላይ ገጽ 62 ላይ የተጠቀሰውን ሀሳብ ተናግሬ አበቃለሁ። በዚያ ስፍራ ላይ የነቢያት አገልግሎት በተመለከተ የተጻፈ ሀሳብ አለ። ነቢይ ማን ነው? የነቢያት አገልግሎት ምንድን ነው የሚለው የተጠቀሰውን አንብቤያለሁ። እግዚአብሔር በነቢይ አማካይነት ቃሉን ወደ ሰዎች ያስተላልፋል። ነቢይ መልእክት ብቻ የሚያስተላልፍ ሳይሆን የእግዚአብሔር ቃል እንዲህ ይላል ብሎ የሚናገር እንደሆነ ያሳያል። ቃሉን ወደ ሰዎች የሚያስተላልፉ ናቸው ነቢያት። ስለዚህ የነቢይነት አገልግሎት ማህበረ ምዕመናንን ያንጻል፣ ማህበረ ምዕመናንን ያስተምራል፣ ያበረታታል፣ ይገስጻል። በዚህ ሁኔታ በእግዚአብሔር ይሄ የነቢይነት አገልግሎት በእግዚአብሔር ውሳኔ የሚፈጸም ድርጊቶችን በምድር ላይ ይገልጻል። በእግዚአብሔር ውሳኔ የሚፈጸም ድርጊቶችን የሚገልጽ ነው ከእግዚአብሔር ቃል አውጥቶ። ሌላው ደግሞ የነቢይነት አገልግሎት ወደፊት የሚሆኑ የእግዚአብሔር ሐሳቦች ከሩቅ አይቶ የሚገልጹ ናቸው። ይህን አስደናቂ ትምህርት ይዛለች መጽሐፏ። ሌላው ሐሳብ በጣም እኔ ያላየሁትን አዲስ ሐሳብ የተገለጸውን አይቻለሁ እና ነቢይ ሐሰተኛ መሆኑ የሚታወቅበት መንገዶችን ይገልጸዋል። ነቢይ ሐሰተኛ የሚሆነው መቼ ነው የሚለውን አሳይተዋል። አንደኛ የተናገረው ቃል ሳይፈጸም ሲቀር ነቢይ ሐሰተኛ ይሆናል። ሁለተኛ ነቢይ ባዕድን አምልኮ ማምለክ መከተል ሲጀምር ነቢይ ሐሰተኛ ይሆናል የሚለውን አይቻለሁ። ሌላኛው ሶስተኛው አካሄዱ ክፉ ሲሆን ነቢይ ሐሰተኛ ይሆናል የሚል ሐሳብ አለ። አራተኛ ኃጢአት በበዛ ጊዜ ስለ ፍርድ ሳይሆን ስለ ሰላም ሲተነብይ ነቢይ ሐሰተኛ ይሆናል። ኃጢአት በበዛ ጊዜ ላይ ትሻገራለህ፣ ትጥሳለህ የሚል ሳይሆን ኃጢአት በበዛ ጊዜ ሰዎችን መገሰጽ ሳይችል ሲቀርና ሰዎችን ሰላም ነው ቀጥል የሚል ሐሳብ ካለ ነቢይ ወደ ሐሰተኛ ሐሳብ አድጓል የሚለውን ሐሳብ ጽፏል። በጣም በጣም interest የሆነ ሐሳብ ነው። ምክንያቱም በአሁኑ ጊዜ ያለውን ነገር በጣም ማየት ይቻላል። በምድራችን ላይ ያለው የኃጢአት አሰራር፣ ርኩሰት፣ በጣም አጸያፊ ድርጊቶች እየተከሰቱ ነው ያለው። ነቢያት ግን ይህንን መገሰጽ አለባቸው እንጂ ሰላም ነው ቀጥል ማለት የለባቸው። ይሄ እየታየ ነው ያለው። ይሄ ነውር ነው ብያለሁ። ነውር ነው። ሰላም ነው ሰላም ነው እንላለን፣ ሰላም አይደለም። አንዳንድ ሁኔታዎች ስንመለከት ይሄንን መታረም ይገባታል የኢትዮጵያ ቤተክርስቲያን ብዬ አምኛለሁ። የኢትዮጵያ ቤተክርስቲያን የአገልግሎት ስጦታ የተሰጠበት ዓላማ በመርሳት አንዳንዶች ለግል ጥቅም ስጦታዎችን በማዋል ስርዓት አልበኝነት በኢትዮጵያ ውስጥ ይገኛል። ይህን ስርዓት አልበኝነት ለማስተካከል ይህች አይነት መጽሐፍ በጣም ትፈለጋለች። የሚገርማችሁ ነገር የመጽሐፉን ዓላማ outer cover ላይ የተቀመጠውን ምንድን ነው የሚለው? የመንፈስ ቅዱስ ስጦታዎችንና ፍሬ በመረዳት የእግዚአብሔርን ፈቃድ በማወቅ ሙሉ መለኮታዊ ወደ ሆነው በረከት መድረስ ወይም ሙሉ የእግዚአብሔርን በረከት መውረስ የሚል ሀሳብ አለ። ስለዚህ ጎልቶ የሚታዩ በጣም አንኳር ሀሳቦች በዚህ መጽሐፍ ተቀምጠዋል። እንግዲህ በጸጋ ድነናል። የመንፈስ ቅዱስ የጸጋ ስጦታዎች ደግሞ ለስራ ተሰጥተውናል። የእግዚአብሔር ቤተ ክርስቲያን ለማነጽ፣ ለመገንባት፣ ለግል ጥቅም ሳይሆን ለክርስቶስ ቤተ ክርስቲያን የተሰጠ ስጦታ ነው። ስለዚህ ይህንን ሀሳብ ከሰዓትም አንጻር የእግዚአብሔርን ቃል የምንሰማበት ጊዜ ስላለ ይህንን የተጻፈውን እኛ ካልገዛን፣ ካልተነሳን የሚያሳዝን ይሆናል። ስለዚህ የኢትዮጵያ ቤተ ክርስቲያን በአብዛኛው አንባቢዎች አይደሉም፣ ተናጋሪዎች ናቸው። አንባቢ ጸሐፊ ይሆናል። አንባቢ ጸሐፊ ይሆናል። ለመጻፍ ማንበብ ያስፈልጋል። በተለይ በእግዚአብሔር አገልጋዮች የተጻፉ ብዙ መጽሐፍት አሉ። እነዚህን መጽሐፍትን ማንበብ ማንበብ ያስፈልጋል። አንባቢዎች ጸሐፊዎች ይሆናሉ። እግዚአብሔርን ቃል በደንብ ማክበር ያስፈልጋል። ስለዚህ የታጨቁ የእግዚአብሔር ቃል ሀሳቦች በዚች መጽሐፍ ላይ ተገልጾ እናያለን። ከዚህ በላይ መሄድ አልፈልግም። መጽሐፉ ውስጥ ያለውን የተጠቀሱ ትላልቅ አንኳር ሀሳቦችን በመግቢያ ላይ የተቀመጡ ሀሳቦችን ለማንበብ አስቤ ነበረ። ነገር ግን ጊዜ ስለማይበቃ በዚህ አበቃለሁ። ወንድማችን ምቹ ከሆነው አገር በራእይ ወደ ኢትዮጵያ መጥቷል። ይህንን ራእይን ደግሞ መደገፍ ያስፈልጋል። ይህንን ራእይ ለመደገፍ መጽሐፍትን መግዛት ያስፈልጋል። ሁለት መጽሐፍት ናቸው የተጻፉት። እንግዲህ አዲሱ መጽሐፍ ይሄ ነው። ይሄንን ዛሬ በመግዛት ማገልገል ያስፈልጋል። እግዚአብሔር ዘመናችሁን ይባርክ። አሜን በሉ እስቲ። ስለዚህ እግዚአብሔርን እናመሰግናለን። ቤተ ክርስቲያንን ጀምሯል። በተለያየ አገር ላይ ቤተ ክርስቲያንን መትከል ጀምሯል። Apostolic ተልእኮ አለው በውስጡ። ከስዊድን ሀገር ወደ ኢትዮጵያ ያመጣው የኢትዮጵያን ቤተ ክርስቲያን ለመርዳት እግዚአብሔር ከሰጠው ራእይ አንጻር ነው። ውጭ ሀገር በጣም እንመኛለን ለመሄድ፣ ብዙ ዶላሮችን መሰብሰብ የምንችልበት access እያለ ኢትዮጵያ መጥቶ የእግዚአብሔር ሰው እግዚአብሔርን አገልግሎት እያገለገለ ነው ያለው። ለዚህ ደግሞ ድጋፍ እየሆናችሁ ያላችሁ አገልጋዮች እግዚአብሔር አብዝቶ ይባርካችሁ። ለዚህ መጽሐፉን በመግዛት ባሪያውን ለማገልገል ከፍተኛ ጥረት ልናደርግ ይገባል። እግዚአብሔር ዘመናችሁን ይባርክ። እንኳን ደስ አለህ። አሁን መጽሐፉ እንደተጻፈ ባይነሳም ለትውልድ ቀርቷል። አዎ፣ ለትውልድ ቀርቷል። ከመቃብር በላይ የሚናገር መጽሐፍ ተጽፏል። አንተ ብታልፍ ይህ መጽሐፍ አያልፍም። ትውልድ ሁሉ ያነባል። ለሺህ ትውልድ፣ ለሺህ ትውልድ የሚደርስ መጽሐፍ ተጽፏል። ደስ ይበልህ። በልብህ ምንም ሐዘን እንዳይሰማ ደስ ይበልህ። እንኳን ደስ አለህ እንላለን እንደገና በጭብጨባ። ጌታ ይባርካችሁ።
በወንድ ፈቃድ ሳይሆን መወለድና እድገቴ በልጁ የወለደኝ የሰማዩ አባቴ። ከአብ ተወልጃለሁ፣ አይደለሁም ምድራዊ፣ ዘሬ ሰማያዊ፣ ከነገድ ከቋንቋ እስሬን የፈታ ኢየሱስ የኔ ጌታ። አቤናቀውን አላከብር አልገኝ ዘር ቁጥር ሰፈር ጌታ ሰውን እንደሚያይ።